ሰላም ውድ የ YouTube channel ተከታታዮች፣ በዛሬ ቪዲዮ ለእናንተ ይጠቅማል ብዬ ያሰብኩትን የ polo shirt አሰራር ይዤላችሁ መጥቻለሁኝ። ትጠቀሙበታላችሁ ብዬ ተስፋ አደርጋለሁኝ። እስከ መጨረሻ ድረስ ተከታተሉኝ። Subscribe እና like ማድረጋችሁን እንዳትረሱ። ማንኛውም አይነት ጥያቄ ካላችሁ comment section ላይ አስቀምጡልኝ። እኔም በተቻለኝ መጠን ጥያቄዎቻችሁን ለመመለስ እሞክራለሁኝ። አሁን ወደ ቪዲዮአችን እንሂድ። ስለዚህ ሁልጊዜም እንደምለው ስራችንን ከመጀመራችን በፊት አስቀድመን ልኬቶችን መውሰድ አለብን ማለት ነው። በመጀመሪያ shoulder ኣችንን እንወስዳለን ወይም ትከሻችንን ከትከሻ ጫፍ እስከ ትከሻ ጫፍ በምስሉ ላይ እንዳስቀመጥኳችሁ እንለካለን ማለት ነው። ያንንም ለሁለት እናካፍላለን። በመቀጠል ቁመት እንለካለን ከትከሻችን እስከምንፈልገው ድረስ አድርገን። በሶስተኛ ደረጃ ደግሞ chest ኣችንን እንለካለን። በምንፈልገው ስፋት ወይም ጥበት ልክ ከለካን በኋላ ለአራት እናካፍለዋለን። ቀጥሎ የ armhole ኣችንን circumference ወይ ደግሞ የእጃችንን ዙሪያ በመለካት ለሁለት አካፍለን እናስቀምጣለን ማለት ነው። Pattern መስራት ከመጀመራችን በፊት የያዝነውን ወረቀት ለሁለት እናጥፈዋለን። ይሄኛው የሚያገለግለው ስንዘረጋው አንድ ወጥ የሆነ pattern እናገኛለን ማለት ነው። ከዛ በመቀጠል አሁን የማሳያችሁ pattern ደግሞ front ኡን back ኡም አንድ ላይ የሆነ ነው፣ ወረቀታችንን ይቆጥብልን በማለት። ስለዚህ በመጀመሪያ ከላይ አንድ መስመር እናሰምርና መስመሩንም A እንለዋለን። ከታች ወደ ታች ደግሞ 2 ሴንቲሜትር እንወርዳለን። ይሄኛው ደግሞ የ back አንገትን እንድናገኝ ይረዳናል። ይሄ international የሆነ measurement ነው። ቀጥሎ ደግሞ 6.5 ወደ ታች እንወርዳለን፣ የ front አንገትን ለመስራት ማለት ነው። ለ polo shirt የተዘጋጀ measurement ኦች ናቸው እነዚህ። ቀጥሎ ደግሞ እሱን B1 ብለን እንሰይመዋለን። ወደ ጎን ደግሞ 7.5 ሴንቲሜትር ወይ ደግሞ 3 ኢንች ወደ ጎን እንሄዳለን። እሱን ደግሞ C ብለን እንሰይመዋለን። ቀጥሎ እነዚህን መስመሮች connect እናደርጋቸዋለን ማለት ነው። የ front አንገትን እንሰራለን C ን እና B1 ን በማገናኘት ማለት ነው። ቀጥሎ ደግሞ C ና B ን በማገናኘት የ back ን አንገት እንሰራለን ማለት ነው። Standard measurement ኦቹ ለ small እና ለ medium የሚሆኑ ናቸው። በመቀጠል shoulder ኣችንን ወይ ደግሞ ትከሻችንን እንሰራለን ማለት ነው። Shoulder ኣችንን ለሁለት አካፍለን የመጣልንን ቁጥር እናስቀምጣለን። የኔ 41 ነው፣ ሲካፈል ሁለት 20.5 መጥቶልኛል። እሱን ደግሞ D ብለን እንሰይማለን። ያንን ደግሞ square አድርገን እናሰምራለን ማለት ነው። D to E ደግሞ 2 ሴንቲሜትር ወደታች እንወርዳለን። E ብለን እንሰይመዋለን። ከዛ C ን እና E ን connect እናደርጋቸዋለን። Shoulder slope ኣችንን እናገኘን ማለት ነው። በመቀጠል የእጃችንን ዙሪያ ልኬት የምናገኝበትን መስመር እናሰምራለን። ያንን መስመር የምናገኘው ከ A to D ልኬት በመውሰድ ወደ ታች በመለካት እንደገና plus 2 ሴንቲሜትር እንጨምራለን ማለት ነው። ያንን መስመር እናሰምረዋለን። ከላይ ደግሞ ቀጥታ ደግሞ መስመሩን እናገናኘዋለን ማለት ነው። እሱን መስመር G እንለዋለን። በመቀጠል የደረት ዙሪያችንን ከለካን በኋላ አራት ካካፈልን በኋላ ያንን የመጣልንን ቁጥር H ብለን እንሰይመዋለን። የእጃችንን ዙሪያ የመሀለኛውን ለማግኘት ደግሞ ከ E እስከ G ያለው ለሁለት እናካፍለዋለን ማለት ነው። ያንን ደግሞ I እንለዋለን። ወደ ውስጥ ደግሞ 5 ሴንቲሜትር ወደ ውስጥ እንገባለን። ያንን መስመር ደግሞ G እንለዋለን። ይሄኛውን እየሰራን ያለ ነው የ front armhole ነው ማለት ነው። የ back ን ለመስራት ደግሞ አሁንም ከ G ወደ ውስጥ 1 ሴንቲሜትር እንገባለን ማለት ነው። Front እና back አንድ ላይ እየሰራን እንደሆነ ነግሬያችኋለሁ መጀመሪያ። ስለዚህ የ back armhole ኣችንን ጨረስን ማለት ነው። ከዚህ በመቀጠል የምንሰራው ቁመታችንን ይሆናል ማለት ነው። እናንተ መጀመሪያ በለካችሁት measurement ከ A ወደ ታች የለካችሁትን ቁጥር ታስቀምጣላችሁ ማለት ነው። ያንን መስመር ደግሞ በማስመሪያ rectangle አድርገን እናሰምረዋለን ማለት ነው። ከ F እስከ H ድረስ የለካችሁትን ቁጥር ደግሞ ታችኛው ላይም ታስቀምጣላችሁ፣ የ chest ኣችሁን ማለት ነው። ያንን መስመር ከ H ጋር ታገናኙታላችሁ። ለሴቶች የምትሰሩ ከሆነ ደግሞ አሁን ምስሉ ላይ እንዳስቀመጥኩላችሁ አድርጋችሁ በማስመሪያ አስተካክላችሁ ወደ ውስጥ ገባ ማድረግ ትችላላችሁ። ቅርጹን fit እንዲያደርግላችሁ ማለት ነው። ይህንን ከጨረስን በኋላ ደግሞ የእጃችንን ዙሪያ እንለካለን፣ sleeve ኣችን ለመስራት እንዲጠቅመን ማለት ነው።
የኔ አሁን 43 ነው የመጣልኝ። ስለዚህ 43ን እናስቀምጣለን። ይሄን እንዳደረጋችሁት ደግሞ አንገታችሁ ላይም ትለኩና ታስቀምጣላችሁ ማለት ነው። መጨረሻ ላይ ለ collar ለመስራት፣ armhole ለመስራት ስንት ነው ያህል ብላችሁ አትቸገሩ ማለት ነው። መጀመሪያ ለክታችሁ ጨርሳችሁ ካስቀመጣችሁ። በመቀጠል ደግሞ ፕላንኬታችንን እንሰራለን ወይ ደግሞ polo shirt ላይ ያለችዋን ክፍተት ማለት ነው። እሷን ደግሞ ለመስራት 10 ሴንቲሜትር ከ B1 ወደ ታች እንወርዳለን ማለት ነው። ያንን ደግሞ ከ B1 ጋር connect እናደርገዋለን። Pattern ኡ ላይ አይቀደድም፣ ለስፌት guide እንዲያደርግ ነው እንጂ pattern ኣችን ላይ አንቀደውም። አሁን front እና back pattern ኣችንን ጨርሰናል። የ polo shirt ኣችንን አሁን የቀረን seam allowance መስጠት ነው። ለዚህም ደግሞ የ back pattern ኡን copy እናደርገዋለን ወደ አንደኛው ገጽ ማለት ነው። ያንን ካደረግን በኋላ ደግሞ ዙሪያውን seam allowance እንጨምራለን ማለት ነው። Seam allowance አጨማመራችን ለ shoulder ለአንገታችን 0.5፣ ለ shoulder ኣችን 1.5፣ ለ armhole ኣችን ደግሞ 1፣ ለ side ኣችን 1.5 እንዲሁም ለ bottom ኡ ወይ ደግሞ ለጥፋቱ 3 ኢንች 3 ሴንቲሜትር ይሆናል ማለት ነው። ያንን እንዳደረግነው ሁሉ ለ front ኡም seam allowance እንጨምራለን። ለአንገት 0.5፣ ለ shoulder 1.5፣ ለ armhole 1፣ ለ side ኡ 1.5 እንዲሁም ለጥፋቱ 3 ሴንቲሜትር እናደርጋለን ማለት ነው። በዚህ መልኩ ጨርሰናል ማለት ነው። በመቀጠል የምንሰራው የ sleeve pattern ኣችን ነው ማለት ነው። የ sleeve pattern ኣችን ለመስራት የሚያስፈልጉን measurement ኦች armhole circumference ነው። Pattern ኣችንን የሰራነውን የለካነውን ቅድም አስቀምጦ ያልኳችሁን ቁጥር እናስቀምጠዋለን ማለት ነው። 43 ሴንቲሜትር ነበረ፣ ለሁለት እናካፍለዋለን፣ 20.5 ሴንቲሜትር መጣ ማለት ነው። እኔ በመቀጠል sleeve length ኣችንን እንለካለን። ቀጥሎ የእጃችንን ዙሪያ ልኬት እንወስዳለን። ያንንም ደግሞ ለሁለት አካፍለን እናስቀምጣለን። Sleeve ኣችን ለመስራት መጀመሪያ fold የሆነ paper እንጠቀማለን ማለት ነው። Border line እንሰራለን። ያንን A ብለን እንሰይመዋለን። ወደ ታች የ sleeve length ኣችንን ቁመት እናስቀምጣለን። ያንን B ብለን እንሰይማለን። ከ B ወደ ላይ ደግሞ 12 ሴንቲሜትር እንለካለን። ይሄ ስታንዳርድ የሆነ measurement ነው። ከ C to B ክፍተት ይኑረው ተብሎ የተወሰነ 12 ሴንቲሜትር ነው ማለት ነው። ያንንም line እንሰራለታለን። በመቀጠል armhole ኣችን ለካነውን እናስቀምጣለን። የኔ 43 ሴንቲሜትር ነበረ፣ ሲካፈል ሁለት 20.5 መጥቷል።
Armhole ኣችን 43 ሴንቲሜትር መጥቶልናል።
ያንንም ደግሞ diagonal አድርገን እናስቀምጠዋለን። 20.5 የለካነውን እናስቀምጣለን ማለት ነው። ያንንም D ብለን እንሰይመዋለን። በመቀጠል ደግሞ ይሄ armhole የ arm ወይ ደግሞ የእጃችንን ዙሪያ የለካነውን የኔ 30 ሴንቲሜትር ነበር የመጣው፣ ሲካፈል ሁለት 15 ሴንቲሜትር ነው። እሱን እናስቀምጣለን። እሱንም E ብለን እንሰይማለን። ያንን ደግሞ connect እናደርጋቸዋለን መስመሮቹን ማለት ነው። A to D እና D to F ን ማለት ነው። A to D ን ለአራት እናካፍለዋለን። ካካፈልን በኋላ እንደዚህ በምታዩት መልኩ መስመር መስመር እንሰራለታለን ማለት ነው። እነሱ መስመሮቹን F G H ብለን እንሰይማቸዋለን። F ላይ 1.5 ሴንቲሜትር ወደ ላይ እንወርዳለን። G ላይ ደግሞ 1 ሴንቲሜትር፣ F ላይ ደግሞ ወደ ውስጥ 0.5 ሴንቲሜትር እንሰጣለን ማለት ነው። እነዚህ መስመሮች ደግሞ I J K ብለን እንሰይማቸዋለን ማለት ነው። በመቀጠል የ armhole Cap ኣችንን እንሰራለን ማለት ነው። ቅርጹን እያስተካከልን እንሰራለን። ማስመሪያ ከሌላችሁ በእጃችሁ ማድረጋችሁ ማስመር ትችላላችሁ። በመቀጠል ዙሪያውን seam allowance እንሰጣለን። ለ armhole cup ኡ 1 ሴንቲሜትር እንሰጠዋለን። ለ side ኡ ደግሞ 1.5፣ Bottom ላይ ደግሞ 3 ሴንቲሜትር እንሰጣለን ማለት ነው። በስፌት ወቅት አጥፈን ስንሰራ ትክክል እንዲመጣልን መስመር ወደ ጎን ማስመር አለብን። ስለዚህ አጥፈን እንቆርጠዋለን ማለት ነው። በመቀጠል የምንሰራው collar ኣችንን ይሆናል። Collar ኣችንን ለመስራት ደግሞ 6 ሴንቲሜትር ወደታች እንወርዳለን። ከዛ ቅድም የለካነውን measurement የኔ 19.5 ነው የመጣው። 19.5 ወደ ጎን ከላይም ከታችም እንለካለን ማለት ነው። እነዛ መስመሮች connect እናደርጋቸዋለን። ከዛ ዙሪያውን እናንተ ቅርጽ እንዲኖረው ከፈለጋችሁ ለምሳሌ 1 ሴንቲሜትር ወደ ጎን አድርጋችሁ diagonal ማስመር ትችላላችሁ፣ ቅርጽ እንዲኖረው ከፈለጋችሁ ማለት ነው። ከዛ ዙሪያውን 0.5 ሴንቲሜትር seam allowance እንሰጣለን። በዚህ መልኩ collar ኣችንን ጨርሰናል ማለት ነው። በመቀጠል placket ኣችንን እንሰራለን ማለት ነው። 8 ሴንቲሜትር በ12 ሴንቲሜትር አድርገን መጀመሪያውን placket እንሰራለን። የውስጠኛው placket ማለት ነው። Top ኧን ደግሞ 3.5 ሴንቲሜትር በ11 ሴንቲሜትር አድርገን እንሰራለን። ዙሪያውን 0.5 ሴንቲሜትር seam allowance እንሰጣለን። በዚህ መልኩ እንግዲህ የ polo shirt pattern ኣችንን ጨርሰናል። ትልቅ ትምህርት አግኝታችሁበታል ብዬ አስባለሁኝ። ስለተከታተላችሁኝ አመሰግናለሁ። Subscribe ማድረግ እንዳይረሳ። ጥያቄ ካላችሁ comment section ላይ አስቀምጡልኝ። አመሰግናለሁ።